እሺ፣ እግዚአብሔርን እጅግ በጣም አድርገን እናመሰግናለን። ወደ ቃሉ ከመሄዳችን በፊት አንድ ቃል ልናገርና እንሄዳለን። አንዲት ሴት ለብዙ ጊዜ ትታመማለች። በክፉ በሽታ በሆነ ነው እና ለመጀመሪያ አንድ ሳምንት ብዙ የቤተ ክርስቲያን አባላት እየሄዱ በጣም ጸሎት ያደርጉላታል። ከዛ እየቀጠለ ሲሄድ እየቀነሰ ይመጣል። ከዛ ይቀጥልና የቤተ ክርስቲያን ሽማግሌዎችና የቤተ ክርስቲያን ፓስተሮቹ ይቀጥላሉ ጸሎቱ። ወራት ሲያልፉ እነሱም አሁን በሳምንት አንድ ቀን መሄድ ይጀምራሉ። ከዛ ቀጥሎ ገፋም ሲል በወር አንድ ጊዜ መሄድ ይጀምራሉ። አሁን ይህች ሴት የብዙ ሰው ጥያቄ የነበረች፣ የብዙ ሰው አስተናጋጅ የነበረች፣ አሁን ማንም የሌላት ሆነች። ስለዚህ ይህች ሴት አሁን ብዙ ከሚከቧት አንድ ከሆነው ከጌታ ጋር በየዕለቱ ትገናኝ ነበር። ከዛ በኋላ በአስደናቂ መንገድ ይቺ ሴት ትፈወሳለች። አሁን እኔ እሷን ለማውራት አይደለም፣ በአስደናቂ ሁኔታ ጌታ ይፈውሳታል። ይህቺ ሴት ግን ከብዙ ጊዜ በኋላ አንድ ነገር ደውላ ጠይቀኛለች። እኔ ጌታን ፈወሰኝ አለች። ግን ቤተ ክርስቲያን በተደጋጋሚ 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 በሽታ እያለች ነች ያለችው። መቼ ነው ፈውስ የሚመጣላት? ሁላችንም እንደምናውቀው ቤተ ክርስቲያን የህሙማን መጠራቀሚያ ነች። ዛሬ አንዱ ይፈወሳል፣ ነገ ሌላ ይመጣል። ስለዚህ የበሽተኞች መሰብሰቢያ ነች። ዛሬ physically የሆነ በሽታ እንኳን ባይሆን መንፈሳዊ የሆነ በሽታ ደግሞ ዕለት በዕለት የምንፈወስበት ቀን ነው፣ የምንፈወስበት ነው። ወደ ቤተክርስቲያን ስንመጣ ማለት ነው። የመንፈሳዊ ድክመት፣ አንዳንድ ነገሮች በሕይወታችን ውስጥ የሚካሄዱ ነገሮችን እግዚአብሔር በየዕለቱ እያጠራልን የሚሄድ ነው። ቁጡ ብንሆን፣ ዛሬ ከቤታችን ስንመጣ ሌሎች ነገሮች ይዘን የመጣነው ነገር ካለ፣ ተጣልተን የመጣነው፣ ብዙ ብዙ ነገር የመጣን ሰዎች አለን። በዚህም በዚያም እግዚአብሔርን አሳዝነነዋል። ስለዚህ ፈውስ ያለው እዚህ ቤት ውስጥ ነው። አዎ፣ እዚህ ቤት ስንመጣ በእግዚአብሔር ፊት እንቀርብና እግዚአብሔር ሆይ፣ ማናችንም ጽድቅ የለንም። ጽድቃችን የመርገም ጨርቅ ነው። ማንም እዚህ ውስጥ ንጹሕ ሰው የለም። ስለዚህ ስንመጣ እዚህ ቦታ ላይ ሁላችንም ጉድለት ያለን ሰዎች ሆነን ነው የምንመጣው። ሙሉ ሰዎች ሆነን ምንፎክርም ሆነን አንመጣም። እዚህ ቦታ ላይ ስንመጣ ጌታ ይፈውሰናል። ጌታ የሚፈውሰው ግን በቃሉ ነው። ስለዚህ ሁላችንም አሁን እግዚአብሔር ሆይ ብለን እንጠብቀው። ምንም አይነት ሰው እንሁን፣ እዚህ ውስጥ ያለን ሰዎች እግዚአብሔር ሆይ በዚህ ቀን በዚህ በባሪያ ውስጥ ልትናገረኝ የምትፈልገውን ነገር ያለመከልከል ተናገር፣ እኔነቴን አውጥተህ ማለት ነው። ስለዚህ ወንድማችን ዳግማዊ ዛሬ ጌታን የሚያገለግለን እሱ ነው። እሱን ወደዚህ ጋብዛለሁ።
በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ዋላችሁ? ድምጻችሁ አይሰማም። የጌታ አምላካችን ስም የተመሰገነ ይሁን። ስለ ዛሬ ቀን ጌታን እጅግ አድርጌ አመሰግናለሁ። ይህን እድል እግዚአብሔር እንደሰጠኝ አምናለሁ። የእሱ በጎ ፈቃድ ሲሆን ነውና እግዚአብሔር ስሙ ይባረክ። እንዲሁም መሪዎች ደግሞ ይህን እድል ስላመቻቻችሁ እግዚአብሔር አብዝቶ ይባርካችሁ። አሜን። ዛሬ የምንማርበት የመልእክት ርዕስ ዛሬም ያድናል በቃል አጋኖ ወይስ በጥያቄ ምልክት በሚል ሀሳብ እንድንካፈል አስባለሁ። መግቢያ እንዲሆነኝ የዛሬ እንግዲህ ካልተሳሳትኩ 27 ዓመት ገደማ በ80ዎቹ መጨረሻ የሰማሁትን እውነተኛ ታሪክ ላካፍላችሁ እፈልጋለሁ። ይሄ ታሪክ በጣም ከምንወደው፣ ጨዋ ከሚባል፣ church ላይ በጣም በትጋት ከሚያገለግል፣ መንፈሳዊ ሕይወቱ ከሚያስቀኑ ከምንላቸው ሰዎች አንደኛው ወንድም የራሱን ምስክርነት የተናገረበት ነበር። እና ምንድን ነው ያጫወተኝ? የዛሬ እንግዲህ 27 ዓመት ባለፈው ሳስበው ስለነበረ ነው ጊዜውን ያስታወስኩትና ይገርምሃል፣ አንድ ወቅት ላይ gas station ኢትዮጵያ ውስጥ ሰራ ነበር አለ። እና gas station ስራዬ መኪኖች ይመጣሉ፣ ቀዳና ነዳጁን ብር ተቀብዬ ሸኛለሁ። ደረሰኝ የሚፈልግ ካለ ደረሰኝ እየቆረጥኩ እልካለሁ አለ። ሆኖም አንድ ወቅት ላይ በክርስትናዬ በጣም ደስተኛ ያልሆኑ፣ እንግዲህ ማሰብ ትችላላችሁ፣ የዛሬ 27 ዓመት ስደቱ እንደ ጉድ ነው። አማኞች ተቀባይነት ብዙ የላቸውም። ብዙ ሰው አይወዳቸውም። በእድሩም በሉ በምኑም በሉ በምኑም የሚገፉበት ጊዜ ነበርና አብረውኝ የሚሰሩ ሰዎች አይወዱኝም አለ፣ just ክርስቲያን ስለሆንኩ ብቻ። እና የሚገርመው በሰበብ አስባብ በምን አግባብ እንደው እንዴት አድርገን እናሳጣው፣ እንዴት አድርገን ይሄ ጨዋ ነኝ፣ እኔ ልዩ ነኝ፣ እኔ መንፈሳዊ ነኝ፣ እኔ ጌታን አውቃለሁ የሚልበትን ትምክህቱን እንዴት እንናድ ብለው ሁል ጊዜ ሰበብ ይፈልጉብኝ ነበር አለ። በኋላ አንድ ወቅት ላይ የሆነ ትልቅ ሰው ነው አለ፣ ፒካፕ መኪናውን፣ double ጋቢና ፒካፕ መኪናውን ይዞ መጣ አለ። እና አጠገቤ የምቀዳበት ጋር ቆመና ታስታውሰኛለህ አለኝ አለ። አይ ጋሼ አላስታውሶትም። አታስታውሰኝም? አዎ። መልካም፣ ሂድና አለቃህን ጠርተህ ና አለኝ አለ። Supervisor ን አምጣው አለኝ። እዛ እንዲህ ምንድን ነው፣ ምን ነው ችግር አለ ስለው ጥራና ና ነው ያልኩህ አለኝ አለ። ከዛ ደነገጥኩኝ አለ። Supervisor የመጣ፣ አብረን ቆምን። ከዛ ክሱ ጀመረ አለ። ክሱ ምን የሚል ነው? ይሄ ሰው አለ ለመስሪያ ቤቴ ነዳጅ በበርሜል በዚህ ፒካፕ መኪና በምጭናቸው በርሜሎች ላይ ነዳጅ ቅዳልኝ ብየው 50 ሊትር በሚችሉ ነዳጅ በርሜሎች ላይ እሱ ግን የ61 ሊትር ነው ሲያስከፍለኝ የቆየው። ስለዚህ ዛሬ ጠይቅልኝ ብሏል አለ። እናንተ ብትሆኑ ምን ታደርጋላችሁ? ደነገጥኩ አለ። ሰማይ ተከፍቶ ምድር ተሰንጥቃ ብትውጠኝ ጌታ ሆይ ዛሬውኑ ነፍሴን አሁኑን ውሰዳት ብል ደስ ባለኝ አለ። በጣም ከባድ ነው አይደል? በጣም ከባድ ነው። ምንም የሚያውቀው ነገር የለም። ያደረገውም እንደዚህ አይነት ነገር የለም። አስቡት እንግዲህ በርሜሉ የታወቀ ነው፣ 50 ሊትር ነው የሚይዘው። እሱ ግን 61 ሊትር ብሎ አስከፍሎታል። ስለዚህ ክስ ቀረበበት። ምንድን ነው የሚደረገው ነው ጥያቄው። የመልእክታችን ክፍል በዳንኤል ምዕራፍ 6 ላይ የሚገኝ ነው። እሱን ክፍል መግቢያውን ላንብብላችሁና ጌታ እንዲያስተምረን እንጸልያለን። ዳንኤል 6 ምናልባት ለማውጣት ትንሽ ጊዜ ልጠብቃችሁ እችላለሁ። በተለይ ቁጥር 26 እና 28ን አንብቤ ነው እንድንጸልይ የምፈልገው። ዳንኤል 6:26 ላይ አውጥታችሁት ከሆነ በብሉይ ኪዳን ገጽ 675 ላይ በቀድሞ ትርጉም እንዲህ ይላል። በማንኛውም የመንግስቴ ግዛት ሰው ሁሉ የዳንኤልን አምላክ እንዲፈራና እንዲያከብር ይህን አዋጅ አውጥቻለሁ። እርሱ ለዘላለም የሚኖር ሕያው አምላክ ነውና መንግስቱም አይጠፋም፣ ለግዛቱም መጨረሻ የለውም። እርሱ ይታደጋል ያድናልም። ሃሌሉያ! ያድናል። አሜን። በሰማይና በምድር ምልክቶችንና ድንቆችን ያደርጋል። ዳንኤልን ከአንበሶች አፍ አድኖታል። ስለዚህ ዳንኤል በዳርዮስ ዘመነ መንግስትና በፋርሳዊው በቂሮስ ዘመነ መንግስት ሁሉ ኑሮው ተሳካለት። አጭር ጸሎት እናርግ። አባ ስምህ ለዘላለም ይባረክ። ስለዚህች ቀን፣ ስለዚህ ከሰዓት በኋላ ልትናገረን ስለወደድክ፣ ስለቀጠርክልን ስለዚህ ሰዓትና ጊዜ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አሁንም በፊትህ አለን፣ በከንቱ አልሰበሰብከንም። ልዑል አምላክ እግዚአብሔር ሆይ ዛሬም ልታድነን የምትወድበት የሆነ አቅጣጫ እንዳለ አምነን እንሰማሃለን። በፍጹም ግልጽነት ቃልህን የምንሰማበት አቅም ይለቀቅልን። በፍጹም ነጻነት ቃልህን ሰምተን ደግሞ እንድናዋህደው፣ እንድንተገብረው፣ እንድንኖርበት በኢየሱስ ስም እርዳን። እኔንም ባሪያህን አግዘኝ። ስለሰማን ተመስገን። በኢየሱስ ክርስቶስ ስም አሜን። ጌታ ይመስገን። እንግዲህ በዚህ በዳንኤል ምዕራፍ 6 ውስጥ የምታውቁት ታሪክ በ2 ደቂቃ ውስጥ የምተርከው አይነት ታሪክ ነው።
በዚህ በምዕራፍ 6 ላይ ቁጥር 1 ሲጀምር ዳርዮስም በመንግስቱ ሁሉ ላይ 120 የሚሆኑ ሰዎችን መሳፍንት አድርጎ ይሾም ዘንድ እንደወደደ ይነግረንና በጣም የሚገርመው ከነዚህ ከ120 መሳፍንትና ሹማምንት መካከል አንደኛው ተደርጎ ሊሾም የታሰበው ማን ነበር ይለናል? ዳንኤል ነበረ። እና ዳንኤል በጣም የሚገርመው ደግሞ ከ120ዎቹም ደግሞ የዋናዎቹ ዋና የሚባል አይነት እንዲደረግ ይሄ ንጉሥ አሰበው፣ በልቡ አሰበው። ነገር ግን የምታውቁት ታሪክ ነው። ምን ሆነ ይላል? እነዛ ሌሎች ሹማምንትና አለቆች ስለቀኑበትና እሱ በበላያቸው እንዲሆን ስላልፈለጉ ምን አደረጉ? ሰበብ ይፈልጉበት ጀመር። ከዛ ለ30 ቀን የሚሆን ጊዜ ማንም ሰው ንጉሥ ሆይ ከአንተ በቀር ወደ ሌላ ወደ ማንም ሰው እንዳይጸልይ አዋጅ አውጣ፣ ትእዛዝም ይጻፍ ብለው ንጉሥን እንዳማከሩ manipulate እንዳደረጉት እናነብና የሚገርማችሁ ዳንኤል ግን ይህ አዋጅ ከታወጀበት ደቂቃ ጀምሮ እንደውም ምን አደረገ ይለናል? ወደ ቤቱ ገባ። በቀድሞም ያደርግ እንደነበረው በቀን ሶስት ጊዜ መስኮቱ ወደ ኢየሩሳሌም ትይዩ በተከፈተበት መጸለዩን ቀጠለ። ጌታ ስሙ ይባረክ። ከዛ መጨረሻውን ታውቁታላችሁ አይደለም? ወደ አንበሶች ጉድጓድ እንዲጣል ተደረገ። ይሄ ነው basically ታሪኩ። አሁን በሕይወቴ እንደዚህ ባለ ፍጥነት ወደ ተዛምዶ የገባሁበት ስብከት የለም። አሁን ወደ application እንምጣ። በቃ ታሪኩ ይሄ ከሆነ፣ ሁላችንም ደጋግመን ስናነበው የኖርነው ታሪክ ከነበረ፣ አሁን ይሄ ታሪክ ለእኛ ያለው ተዛምዶ ምንድን ነው የሚለውን ነው እንድንካፈል የፈለግኩት። ሁለት ተዛምዶ በሁለት ክፍል እንድናደርግለት ፈልጋለሁ። የመጀመሪያው ክፍል ብዙ እንድናተኩርበት አያስፈልግም። ምክንያቱም ዛሬም ያድናል ብለን ስንል ቃል አጋኖ ነው ወይስ ጥያቄ ምልክት የሚለውን ጥያቄ እንዲመልስልን በዚህ ደረጃ ነው እየተነተንን እያዛመድን ለሕይወታችን እየተገበርን እንድንሄድ የምፈልገው። ስለዚህ ተዛምዶ በክፍል 2 እና በክፍል 1 ላይ በደንብ የምናተኩረው በክፍል 2 ላይ ሆኖ ሁለቱን አቅጣጫ እንድንመለከት ፈልጋለሁ። ክፍል 1 በሉና ለምትጽፉ ሰዎች በኃያሉ መካከል ጌታ ብለን ንዑስ ርዕስ እንስጠው። በኃያሉ መካከል ጌታ። ኃያላን አሉ። ሲጀምር ራሱ ዳሪዮስ አለ፣ ኃያል ነው ንጉሥ ስለሆነ። ሲቀጥል በላዩ ከበታቹ የሾማቸው 120 ሹማምንት አሉ፣ አለቆችና መሳፍንቶቹ አሉ። ስለዚህ ኃያላኖች ናቸው። የምታውቁት ታሪክ ነው። ስለዚህ እኔ ክፍል 1 ላይ ብዙ አናተኩርም ብያችኋለሁ። ምክንያቱም ቃል አጋኖን በትክክል የሚያረጋግጥ፣ exclamation mark ኡን በትክክል የሚያሳይልን ክፍል ስለሚሆን፣ no question ያድናል ብለን ስንል በቃል አጋኖ ደረጃ የምንደመድመው ክፍል ስለሚሆን፣ በኃያላን መካከል ጌታ እውነትም አዳኝ መሆኑ የተመሰከረበት ክፍል ስለሚሆን ምን እንላለን? ቃል አጋኖ ሰጥተን እናልፈዋለን። ክፍል 2 ላይ ግን በጣም question እያደረግን እንድንሄድ እፈልጋለሁ። በዚህ ኃያላኑ በክፍል 1 ውስጥ ኃያላኑ አይደፈሬ በጣም ኃያል የመሰሉበትን የመጀመሪያውን መንገድ ላሳያችሁ። በጣም እንዲፈሩ፣ እንዲንቀጠቀጥላቸው፣ ሰው ሁሉ እሺ ጌታዬ ብቻ እንዲላቸው የሚያደርገው ነገር ምንድን ነው ብለን ስንጠይቅ የመጀመሪያው ነገር መንግስት የሚለው ቃል። መንግስት የሚለው ቃል በዚህ በዳንኤል ምዕራፍ 6 ውስጥ ብቻ ዘጠኝ ጊዜ ተጠቅሷል፣ ተደጋግሞ። ምን ማለት ሊሆን እንደሚችል ማሰብ ትችላላችሁ። መንግስት እያለ፣ መንግስት እያለ፣ መንግስት እያለ ዘጠኝ ጊዜ ከጻፈ በኋላ የዳሪዮስ መንግስት ብቻውን ስምንት ጊዜ ተገልጾልናል። ዳሪዮስና መንግስቱ እየጎላ የሚታይበት፣ እየተካበ የሚታይበት፣ በጣም ተንሰራፍቶ የሚታይበት፣ ተፈርቶ ተንቀጥቅጠውለት የሚታይበት ስምንት occasions, incidents እዚህ ቦታ ላይ የምትመለከቱት ዳሪዮስን ምን አድርጎ የሚያሳይ ነው? በቃ ልዑል ኃያል፣ ከገናኖችም ገናና፣ ከተፈሪዎችም የተፈራ፣ በቃ ሰው ሁሉ የሚርበደበድለት አድርጎ ስምንት ጊዜ ዳሪዮስን ያሳያል። ይሁን እንጂ አሁን ፈተና ውስጥ ሊገባ ነው። ለምን? ከዳሪዮስ ከተንቀጠቀጡለት ንጉስ በላይ ሌላ ንጉስ መኖሩ በቃል አጋኖ መታየት ስላለበት፣ አሜን አሜን። በቃል አጋኖ መረጋገጥ ስላለበት ምን ሆነ? ኃያል ይምሰል እንጂ ዳንኤልን አቅቶት ማን ነው? ዳንኤልን ማዳን አቅቶት የተሸነፈ መንግስት መሆኑን እግዚአብሔር የሚያሳይበት አጋጣሚ ተከሰተ። ክብር ለኢየሱስ ይሁን። ዳንኤል አንድ ግለሰብ ዳንኤል of course ባለስልጣን እንዲሆን እየታሰበ ያለ ሰው ነው። ቢሆንም ግን አንድ ዳንኤልን ማዳን አቅቶት በስምንቱም መንግስት ተብሎ በተጠቀሰባቸው ስፍራዎች ውስጥ ሲርበደበድ ነው የሚባለው የምናየው ሆኖ ነው የምናገኘው። ክብር ለኢየሱስ ይሁን። አንድ ጊዜ ብቻ ነው የእግዚአብሔር መንግስት ከዘጠኙ የተጠቀሰው። በዚህ በቁጥር በ26 ባነበብኩላችሁ ክፍል ላይ ምን ይላል? በቃ ብዙ ጥሮ ጥሮ ግሮ ግሮ ሞክሮ ሲያቅተው ምን አለ? ይሄ ሰው ራሱ ምን አለ? ዳሪዮስ ሲመሰክር የዳንኤልን አምላክ ሰው ሁሉ እንዲያመልክ ይህንን አዋጅ አውጥቻለሁ፣ ትእዛዝ ጽፌያለሁ ብለዋል። ሃሌሉያ! ይሄ ሰው መሸነፉን እጅ መስጠቱን አረጋገጠ። የሚገርመው ይሄ መንግስት ግን ቀድሞ የዳሪዮስ መንግስት ምንድን ነበር ተብሎ ይታሰባል? በጣም ገናና መንግስት ነው። በጣም ብዙዎችን ያርበደበደ መንግስት ነው። ብዙዎች የተንቀጠቀጡለት መንግስት ነው። እግዚአብሔር ግን በአንድ መገለጥ፣ በአንድ መነገር ብቻ፣ ስሙ ቃሉ በተጻፈበት የእግዚአብሔር መንግስት ተብሎ በተነገረበት አንድ አጋጣሚ ብቻ ረታው፣ አሸነፈው፣ overpower አደረገ። የጌታ አምላካችን ስም ይባረክ። ዛሬ ብዙ ሰዎች ይገርማቸዋል። በጣም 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 የሚርበደበዱለት መንግስት በዚህ ዓለም ላይ እየሰራ እንዳለ እናስባል። በተማሪ ቤቶች ብትሄዱ የሆነ አይነት አስተሳሰብ ገዝፎ ያለበት፣ በስራ ቦታዎች ብትሄዱ አይ እንደዚህ እንደዚህ plus ካልተቀበላችሁ ምናምን የሚባልበት፣ ይገባችኋል አይደለም? ይሄን ይሄንና ያንን ያንን ነገር ካልተቀበላችሁ ተብሎ በ church ደረጃ፣ በትምህርት ቤት ደረጃ፣ በመስሪያ ቤት ደረጃ ሰዎች የሚርበደበዱለት መንግስት ባለበት ውስጥ እውነት እግዚአብሔር ዛሬ ያድናል ብለን ስንጠይቅ ምንም ጥያቄ የለውም፣ አዎ ያድናል የሚባልለት አንድ ጊዜ ከተነሳ ሁሌ የሚያሸንፍ መንግስት አለ። አሜን አሜን። ስለዚህ የመጀመሪያው የታየው ነገር ዳሪዮስ እንደሚሸነፍ ለማረጋገጥ ግን ኃያል ይመስል እንደነበር እንድናይ ያክል ስምንት ጊዜ መንግስት፣ መንግስት፣ መንግስት ተብሎ ተቀመጠ። ሁለተኛው ይሄ ኃያል መንግስት አይደፈሬና ኃያል የመሰለበት ሁለተኛ መንገድ ትእዛዝ ነው። ትእዛዝ ነው። በጣም ይገርማችኋል። እንደዚሁ ዘጠኝ ጊዜ፣ ዘጠኝ ጊዜ ምን የሚል ቃል እናገኛለን? ትእዛዝ፣ ትእዛዝ፣ ትእዛዝ የሚል ዘጠኝ ጊዜ እናገኛለን። የመጀመሪያውን ላሳያችሁ፣ ዘጠኙንም አልሄድባቸውም። ሕግ ሲረቅ በትእዛዝ ነበር። ቁጥር 7ን ላንብብላችሁ። እኔ በቀደመው ትርጉም ነው የተዘጋጀሁት። የመንግስቱ አለቆች ሁሉ፣ ሹማምንትና መሳፍንት፣ አማካሪዎች፣ አዛዦች፣ ንጉሥ ሆይ ከአንተ በቀር ማንም እስከ 30 ቀን ድረስ ልመና ከአምላክ ወይም ከሰው ቢለምን በአንበሶች ጉድጓድ ውስጥ ይጣል የሚል የንጉሥ ሕግና ብርቱ ትእዛዝ ይወጣ ዘንድ ተማከሩ። አሁንም ንጉሥ ሆይ እንደማይለወጠው፣ ምን አይነት ትእዛዝ ነው? የማይለወጥ፣ እንደማይለወጠው እንደ ሜዶንና እንደ ፋርስ ሕግ እንዳይለወጥ፣ ለሁለተኛ ጊዜ እንዳይለወጥ ትእዛዙን ምን በል አጽና፣ ጽሕፈቱንም ጻፍ። ንጉሡም ዳርዮስ ትእዛዚቱና ማነው ጽሕፈቱና ትእዛዙን ምን አለ ይላል? ጻፈ። አስባችሁታል? ሕጉ ረቀቀ። በምን? በትእዛዝ ረቀቀ። በኃይለኛ ትእዛዝ፣ ምንም የማይባል ትእዛዝ ሆኖ የማይለወጥ የማይሻር የጸና የሜዶንና የፋርስ ከተባለ ኦ ነው እንዴ የእነሱ ሕግ እኮ በቃ ምንም የምታመቻምቸው አይደለም የሚባል አይነት ትእዛዝ ወጣ። ሕግ ረቀቀ። ምንድን ነው ብዬ አስባለሁ እኔ በዚህ ቦታ ላይ ሰፍ ብሎ ለራሱ ክብር ሰፍ ብሎ የሚል ቃል ታውቃላችሁ? ጓጉቶ ለራሱ ክብር ኦ ነው እንዴ? አዎ፣ ማንም እስከ 30 ቀን ከእኔ በቀር ወደ ማንም መጸለይ እንዳይችል ነው የፈለጋችሁት? አዎ፣ ይሄማ ለእኔ it's good ብሎ ያሰበ ይመስለኛል። እኔን እኮ ነው የሚያጎላው፣ እኔን እኮ ነው የሚያሳየው፣ እኔ እኮ ነኝ በዚህ ውስጥ ከፍ ብዬ የምታየው፣ ሰው ሁሉ ለሚጠይቀው ጥያቄ ሰጪ አድራጊ ሆኜ የምታይበት እኮ ነው ብሎ ሰፍ ብሎ የተቀበለው ነገር ይመስለኛል። ሹማምንቱ መጥተው suggest ባረጉት ጊዜ ማለት ነው። ሀሳቡ ገብቷችኋል? ከእኔ ጋር ናችሁ? ልቀጥል አይደለም? ስለዚህ እኔ እንደው ምን አሰብኩ መሰላችሁ? ይሄ ሰው ጥያቄው ሲመጣ እንደው ንጉሥ ሆይ ሰው ሁሉ ለሚቀጥሉት 21 30 ቀናት ምናምን ወደ አንተ ሳይሆን ወደ ሌላ ንጉሥ ብቻ እንዲጸልይ የሚል ትእዛዝ አውጣ ቢሉት ኖሮ እሺ የሚል ይመስላችኋል? አይልም። ለምን? ምክንያቱም እሱ ብቻ መታየት ነው የሚፈልገው። እሱ ብቻ ሰጪ እንደሆነ፣ እሱ ብቻ አድራጊ እንደሆነ፣ እሱ ብቻ የሚሳነው እንደሌለ ማሳየት ስለሚፈልግ ምንድን ነው ያለ? ከፍ ባለ ሁኔታ በደስታ with highest ምንድን ነው pleasure የተቀበለው ነገር እንደሆነ አድርገን እናስበዋለን። ስለዚህ ሕግ ሲወጣ በትእዛዝ ነበር። ሁለተኛ ክስ ሲቀርብ በትእዛዝ ነበር። የዚህ መንግስት ኃያልነት እንዲታይ ለማድረግ ክስም ቀረበ። ቁጥር 12 ላይ ስታነቡ ምን ይላል መሰላችሁ? እነዚህ ሰዎች ዳንኤልን አዩት በቤቱ ሲጸልይ። ስለዚህ ወደ ንጉሱ ቀርበው ስለ ንጉሱ ትእዛዝ፣ ንጉሥ ሆይ፣ ከአንተ በቀር እስከ 30 ቀን ድረስ ከአምላክ ወይም ከሰው የሚለምን ሰው ሁሉ በአንበሶች ጉድጓድ ውስጥ እንዲጣል ትእዛዝ አልጻፍክምን? አሉት። ንጉሱም መልሶ ነገሩ እንደማይለወጠው እንደ ሜዶንና እንደ ፋርስ ሕግ እውነት ነው አላቸው። የዚያን ጊዜ ይቀጥላል። ትእዛዝ የሚለው ቃል ቁጥር 13ም ላይ ታገኙታላችሁ። ምንድን ነው? ክስ ለማቅረብ ነው ይሄን የተናገሩት። እንዲህ ብለሃል ነበር? አዎ። ትእዛዝ እንዲህ ተጽፎ አልነበረም? አዎ። ይኸውልህ ግን እከሌ ዳንኤል የተባለው ሰው ግን ትእዛዚቱን አላከበረም ብለው ትእዛዝን ጠቅሰው ከሰሱ። ሕጉ ሲረቅ በትእዛዝ ነው። ጻፍ፣ እዘዝ ብለው እንደገና ክሱን ሲያቀርቡ በትእዛዝ ነው። ተመልከቱ። ቶሎ ቶሎ ልሂድና ምክንያቱም እዚህ ላይ አይደለም ማተኮር የምፈልገው። መጽሐፍ ቅዱሳችን በአዲስ ኪዳን ታስታውሱ ከሆነ ቆላስይስ ላይ ሲከሰን የነበረ፣ በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ምን አለው ነው የሚለው? ደመሰሰው ይላል። ሃሌሉያ አሜን። አሁን እዚህ ጋር በዳንኤል ላይ የቀረበው ክስ እንደዚህ ሆኖ ሲቃወመው የነበረ በሱ ላይ የተጣበቀበትን ክስ እግዚአብሔር እንዴት እንደሚያሸንፍለት ነው ማየት የፈለግነው በክፍል 1። ስለዚህ አሁን ክስ በትእዛዝ ቀረበበት። ሶስተኛ በሉና ፍርድ ሲሰጥ በትእዛዝ፣ ሕግ ሲረቅ በትእዛዝ፣ ክስ ሲቀርብ በትእዛዝ፣ ፍርድ ሲሰጥ በትእዛዝ። የት? ቁጥር 16 ላይ ስታነቡ እንደዚህ ይላል፣ የዚያን ጊዜም ንጉሱ አዘዘ። See፣ ስንት ትእዛዝ ነው እስካሁን እያየን ያለ ነው? ብዙ ቦታ ነው። ዳንኤልንም አምጥተው በአንበሶች ጉድጓድ ጣሉት ይላል። አያችሁ፣ ይሄ ፍርድ የተሰጠው በሌላ ትእዛዝ፣ በተጨማሪ ትእዛዝ፣ ንጉሥ ካላጸደቀው እንደማይደረግ በሚያሳይ አይነት ሁኔታ ቀኑን ሙሉ ደክሞ ደክሞ ሊያድነው ፈልጎ ግን ሳይችል ሲቀር ጊዜ በቃ ምን አደርጋለሁ፣ ጣሉት ወደ ጉድጓዱ ብሎ ያለበት ትእዛዝ ወጣ። አይገርማችሁም? ሕጉ የረቀቀው በትእዛዝ፣ ክሱ የቀረበው በትእዛዝ፣ ፍርድ የተሰጠው በትእዛዝ፣ መጨረሻ ላይ የዳንኤል አምላክ የሚያድን ስለሆነ፣ ሃሌሉያ፣ አዳኝ አምላክ ስለሆነ፣ ሸምበቆ ስላልሆነ፣ ምርኩዛችን ስለማይሰበር፣ አሜን፣ ምን አደረገው? ማዳኑ ተረጋገጠ፣ እንዳዳነው ታወቀ። ስለዚህ ፍትህ ሲሰጥ በትእዛዝ ሆነ። ቁጥር 23 እናንብብ። ምን ሆነ ይላል ፍትህ ሲሰጥ? ቁጥር 23 ላይ የዚያን ጊዜም አለ ንጉሱ እጅግ ደስ አለው። አለህ ወይ ብሎ ጠይቆት አለሁ ሲለው ዳንኤልንም ከጉድጓድ ያወጡት ዘንድ አዘዘ። ምንድን ነው ይሁን ያለው? ከዛ በኋላ ንጉሱም አዘዘ። ቁጥር 24 ዳንኤልን የከሰሱ እነዚያ ሰዎች አመጧቸውና እነርሱና ልጆቻቸውን ከነሚስቶቻቸው በጉድጓድ እንዲጣሉ አዘዘ ይላል። ክብር ለኢየሱስ ይሁን። ታሪክ ተገለበጠ፣ አዋጅ ተቀየረ፣ ትእዛዝ ተሻረ፣ ሌላ ትእዛዝ ወጣ። ለሚያመልኩት ሁልጊዜ ለታመኑለት እግዚአብሔር እንደሚደርስላቸው የሚሰበር ሸምበቆ እንዳልሆነ ሊያሳይ እግዚአብሔር ምን አደረገ? ትእዛዚቱን አስቀየረ። ፍትህ የተሰጠው በሌላ ትእዛዝ ሆነ። እንዴ ቀደም ተብሎ የማይለወጥ የፋርስ የሜዶን ሕግ አላላችሁም እንዴ? አይ አሁን መለወጥ የሚችል ንጉሥ መጥቷል። አሜን። የነገስታቶች ሁሉ ንጉሥ የሆነ እግዚአብሔር፣ ያህዌ ሉዓላዊ፣ የሁሉ አባትና አምላክ የሆነ እግዚአብሔር ተገለጠ። የመጨረሻው ነገር ክብር ሲሰጥ በትእዛዝ ሆነ። ሕግ ሲረቅ በትእዛዝ፣ ክስ ሲቀርብ በትእዛዝ፣ ብዙ ነገር ነው አይደለም? መጨረሻ ላይ ፍርድም ሲሰጥ ፍትህም ሲሰጥ በትእዛዝ ሆነና ቁጥር 26 ቅድም ባነበብነው ክፍል ላይ ምን አለ? እንግዲህ በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ። አሜን አሜን። አዎ የእግዚአብሔር ክብር እንዲወጣ ንጉሥ ነኝ ያለውን፣ ከኔ በላይ ማንም የለም ያለውን፣ ከኔ በላይ የሚሰገድለት የለም ብሎ ተረጋግቶ ሰፍ ብሎ የራሱን ክብር ሲጠብቅ የነበረውን እግዚአብሔር አንበረከከውና እኔ ተንበርክኬያለሁ፣ በመንግስት ያላችሁ ሁሉ እንድትንቀጠቀጡ፣ እንድታመልኩት፣ እንድትፈሩት አዝዣለሁ አለ። ሃሌሉያ። እግዚአብሔር እንዲህ ያለ ትእዛዝ ከሰማይ ያውጣላችሁ። ፍትህ የምታገኙበትን፣ ለተገፋችሁበት፣ በሐሰት ለተከሰሳችሁበት፣ እናንተ በማታውቁት ነገር just ክርስቲያን ስለሆናችሁ ብቻ የዚህ ዓለም አለቃ ነኝ ያለ፣ መንግስት ነኝ ብሎ ራሱን የካበ የገነነ ነገር ባለበት ዘመን ላይ እግዚአብሔር ትእዛዝ ያውጣላችሁ። ይሄ ሰው እንዲህ ነው የሆነለት። በታላቅ ክብር እግዚአብሔር ቀድሞም አክብሮት ነበረ። ከኃያላን መካከል ታላቅ አድርጎ ኃያል አድርጎ አወጣው። አሜን አሜን። እኔ ፖለቲካ ለማንጸባረቅ አይደለም።
አደራ በቅንነት ስሙኝ። የማንም ደጋፊ ሆኜ አይደለም ይህን የምናገረው። ግን አንድ ወቅት ላይ ሀገራችን ላይ ትዝ ይላችኋል፣ በጣም አስፈሪ የነበረው ጊዜ፣ ስንቶቻችሁ ኢትዮጵያ እንደነበራችሁ በወቅቱ አላቅም። እኔ በነበርኩ ጊዜ መንገዶች ጭር ብለው ካሁን ካሁን ማን ምን ያደርግ ይሆን፣ የትኛው መሳሪያ የትኛው ቀለሃ ይተኮስ ይሆን በሚባልበት ዘመን አስፈሪ በሆነ ጊዜ ነበርኩኝ። ሰዎች በዘመኑ እኛ ነን ባለስልጣን ያሉ፣ እኛ ነን ሀያላን፣ የሚነቀንቀን የለም፣ እኛ በሰማዕታቶቻችን በተጋዳዮቻችን ደምና አጥንት ነው ይህን ስልጣን ያገኘነው ያሉ ሰዎች፣ ዛሬ ማንም መጥቶ በእስክሪብቶ ስልጣናችንን አይነጥቀንም ያሉ ሰዎች ተፈርተው ከተማይቱ ጭር ብላ ሰው ስራ መሄድ ፈርቶ ተማሪዎች ከትምህርት ቤት ቀርተው በነበሩበት ዘመን እግዚአብሔር እንዴት ባለ አንድ ኮሽታ ሳይሰማ አንድ ጥይት ሳይተኮስ እንዴት እንደቀየረው፣ እንዴት ከእጃቸው ስልጣን እንደወሰደው ሳስብ ይሄንን ያስታውሰኛል። እግዚአብሔር በእነዚህ ኃያላን ነን፣ እኛ ብቻ ነን፣ ማዳን ብንፈልግ የምናድን፣ መግደል ብንፈልግ የምንገድል፣ እኛ ብቻ ነን በቦታው ያለን፣ መታየት ያለብን፣ ክብር የተገባን ባሉ ሰዎች መካከል እግዚአብሔር ዳንኤልን ተጠቀመና ምን አደረገ? የራሱን ክብር አወጣ። አዳኝነቱን አገነነው። አዳኝነቱን አወጀ። የሚታደግ መሆኑን በማያምን ንጉሥ አንደበት እንዲመሰከር ለብዙዎች እግዚአብሔር እንደሚያድን ወንጌላዊ አድርጎ ተጠቀመው። ሃሌሉያ! ክብር ለኢየሱስ ይሁን። ዛሬም ለእኛ እንዲሁ ነው የሚሆነው። እግዚአብሔር ይሄ ማጠቃለያ ምን ይነግረናል? የክፍል 1 መደምደሚያ ብላችሁ ብትጠይቁኝ በኃያላኑ መካከል ጌታ ብለን አይደል ንዑስ ርዕስ የሰጠነው? በኃያላኑ መካከል ጌታ ስለሚበልጠው ስልጣኑ ሲል ዛሬም ያድናል። አሜን አሜን። ዛሬም ስለሚበልጠው ስልጣኑ፣ የሚበልጥ እሱ እንደሆነ ለማሳየት፣ ገናናው እሱ እንደሆነ ለማሳየት፣ የነገስታቱ ንጉሥ እሱ እንደሆነ ለማሳየት፣ ምንም ያክል ብትከሰሱ፣ ምንም ያክል ፍርድ ቢሰጥባችሁ፣ ምንም ያክል ኃያላን ቢመስሉ፣ ትእዛዛቸውን ሕጋቸውን የሚለውጥ ማንም የሌለ፣ ተስፋ የሌለን እስክንመስል እንኳን ቢሆን እንኳን እግዚአብሔር የነገስታት ንጉሥ ነው። ታሪክን መለወጥ፣ ሕግን መቀየር፣ አዋጅን መገልበጥ ይችላል። እግዚአብሔር ይችላል። እዚህም ቦታ ላይ ሲሆን የምንመለከተው ነገር ይሄ ነው። በጣም ይገርመኛል። ሊያድነው ቁጥር 14 እንደሚነግረን ፀሐይ እስኪገባ ድረስ ደከመ ይላል። አስባችሁታል? እግዚአብሔር ሲያዋርደው ሲያቀለው፣ እኔ ነኝ ያለውን ሰውዬ፣ ከእኔ በቀር የለም ያለው ሰውዬ የእሱ ተሿሚዎች አሸንፈውት ቀኑን ሙሉ ደከመ። እኔ በጣም ነው I was so surprised because እንዴ ንጉሥ አይደል እንዴ? አዎ። መቀየር ከነሱ የበላይ ድምፅ ያለው አይደለም እንዴ? አዎ። ግን ቀኑን ሙሉ ደከመ። ቁጥር 14። ነገር ግን ይህን ማድረግ ባልቻለ ጊዜ እያዘነ አሳልፎ ሰጠ። እና ምንድን ነው ያለው? ይገርማችኋል። ቁጥር 16 ላይ ሁልጊዜ የምታመልከው አምላክ ምን ይበልህ አለው? ያድንህ። አሜን። ያድነዋል። አድኖታል። ዛሬም እኛን ያድነናል ስለሚበልጠው ስልጣኑ። ለምን? አሁን እሱ አልቻለም። ቀኑ ሙሉ ደከመ አይደለም? እንደማይችል proof ተደረገ። የሚችል ግን ሌላ አለ። የሚችል ዛሬም አለ። በሕይወታችን ላይ የሚችል፣ ሌሎች ሰዎች የገነኑ ቢመስሉ፣ system ኡ የገነነ ቢመስል፣ ሁኔታው የገነነ ቢመስል፣ እግዚአብሔር የተባለ የነገስታቱ ንጉሥ፣ የጌቶች ሁሉ ጌታ የሆነ፣ በሰማይም በምድርም ምላስ ሁሉ የሚንቀጠቀጥለት፣ ጉልበት የሚንበረከክለት ኃያል አለ። እሱ ዛሬም ያድነናል። ክብር ለኢየሱስ ይሁን። ይሄ ሰው ግን ሊያድን አልቻለም። ከዛ ያድንህ አለው። ከዛ ቁጥር 27 ሲመሰክር አድኖታል አለ። አድኖታል። ከእኔ የሚበልጥ አለ ሊያድን የሚችል፣ ቀኑ ሙሉ መድከም የማያስፈልገው፣ አዳነው አለ። ክብር ለኢየሱስ ይሁን። ለምን? የእግዚአብሔር ስልጣን የሚበልጥ ስልጣን ስለሆነ። ስለዚህ ዛሬም ያድናል ስንል በንጉሱ፣ በሌሎችም ሰዎች መካከል፣ even በዳንኤልም፣ በማንኛውም መንግስት መካከል ያለውን ነገር የምናየው ነገር ምንድን ነው ካላችሁኝ፣ በቃል አጋኖ፣ በማያወላዳ፣ በማያጠያይቅ፣ በቃ እንደው የማትጠራጠሩበት የእግዚአብሔር ስልጣን የሚበልጥ መሆኑ ስለሚረጋገጥ፣ እንዲረጋገጥ እግዚአብሔር ምን አደረገ? በዳርዮስና በእግዚአብሔር መካከል የተደረገ ፍልሚያ መሆኑን የሚያሳይ power ኡን አሳየ። ጡንቻውን፣ ጉልበቱን፣ ታላቅነቱን፣ የስሙን ክብር አሳየ ዛሬ። ሃሌሉያ! ይሄ እኮ በዳንኤልና በነዛ ከሳሾቹ መካከል ብቻ የነበረ ጦርነት አልነበረም። በእግዚአብሔር መንግስትና በሜዶን መንግስት መካከል የነበረም ጦርነት ነበረ። ስለዚህ እግዚአብሔር ማሸነፉ እንዲረጋገጥ ምን አደረገ ይላል። በዚህ ቦታ ላይ እግዚአብሔር በስልጣኑ፣ በሚበልጠው ስልጣኑ ማዳኑን አረጋገጠ። ቃል አጋኖ።
ዳኛ ሲመታ ታውቃላችሁ አይደለም? እንደዚህ ቡም ካረገ አለቀ። ከዛ በኋላ ይግባኝ ቆይተህ ከጠየክ እንደሆን ነው እንጂ የለም፣ ወሰነ ወሰነ ነው። የእግዚአብሔር ማዳን ዛሬም ይበልጣል። ክብር ለኢየሱስ ይሁን። ሁለተኛው ክፍል ነው አሁን በጣም አስፈላጊ የሆነ ተዛምዶ ለእኛ ለሕይወታችን በጣም ትኩረት እንድንሰጥበት የምፈልገው። ይሄ ሁለተኛ ክፍል ንዑስ ርዕስ ስጠው ካላችሁኝ በእነርሱ መካከል እኛ የሚል ነው። የመጀመሪያው ክፍል በኃያላኑ መካከል፣ በሹማምንቱ፣ በአለቆቹ፣ በመሳፍንቱ፣ በንጉሱ ነኝ በሚለው በዳሪዮስ መካከል ጌታ ነበር። የእሱ አዳኝነት በቃል አጋኖ ተረጋገጠ። ዛሬ ግን እኛ እውነት እግዚአብሔር ያድነናል ወይ ነው ጥያቄው። አሁን ቃል አጋኖ አድርጎ ነው የሚያድነን ወይስ እየተጠያየቀ አጠያያቂ በሆነ ሁኔታ ነው የሚያድነን? ምንድን ነው የሚወስነው? ልዩነቱን የሚፈጥረው ምኑ ነው? በቃል አጋኖ ዛሬ ዳጊን ያድነዋል እንዲባል ወይም እንደው ያድነው ይሆን እንዲባል የሚያደርገው ልዩነቱን የሚፈጥረው ነገር ምንድን ነው? እሱም point ነው እንድንጨብጥ የምፈልገው። በዳንኤል ጊዜ ይገርማችኋል፣ በእነሱ መካከል እኛ ብለን በሰጠነው ንዑስ ርዕስ ውስጥ በእነሱ መካከል ዳንኤል ምን ይመስል ነበር ብለን ስንጠይቅ እነሱ እጅግ ክፉዎች የነበሩበት ጊዜ ነበር። ሴረኞች የነበሩበት፣ ምቀኞች የነበሩበት፣ ቅናተኞች የነበሩበት፣ ቁጥር 4ን ቁጥር 5 እስከ 9 እስከ 11 ስታነቡ ከሳሾች የነበሩበት፣ ቁጥር 12 ድረስ ስታነቡ ከሰሱት ያለ አግባብ፣ የሚከሱበትን ቢያጡ በአምላኩ ሕግ ብቻ ነው የምናገኘው ብለው አስበው ምን አደረጉ ይላሉ? ምን አደረጉ ይላል ቃሉ ሲናገር፣ በአምላኩ ሕግ ጸሎት እንዳያደርግ ከልክለው በዛ በቀር ቁጥር 5 እንደሚናገር ማለት ነው። አይገርማችሁም? እግዚአብሔር ለሹመት ሲያስባችሁ ጠላት ለጉድጓድ ያጫችኋል። ይገርማል። በምንም በምንም አድርጎ እናንተን ጉድጓድ ለመጣል፣ ግን ጉድጓድ የእግዚአብሔር ቤተ መንግስት ሆኖ ሊያወጣችሁ ሊሾማችሁ እሱ የሚሰራበት፣ አሜን አሜን። እሱ እናንተን የሚኩልበት እንደውም አስጊጦ የሚያወጣበት እንደሆነ የምናይበት ክፍል ነው። በጣም የገረመኝ ከአምላኩ ሕግ በቀር የሚከሰስበትን አንዳች ነገር አጡ። በቃ ይህን ሰውዬ ከከሰስነው ከከሰስነው ልንከሰው የምንችለው ስለ አምላኩ ሕግ ብቻ ነው ብሎ አሰቡ። ትዝ ይላችኋል ኢየሱስ ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ደግሞ ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ ያለውን ክፍል ማቴዎስ 5 አይደለም ይናገራል። እና ጴጥሮስ ላይ ራሱ በጣም ደስ የሚለኝ ክፍል ነው። ጴጥሮስ ላይ የጌታ ዓይኖች ወደ ጻድቃን ናቸው፣ ጆሮዎቹም ለጸሎታቸው ተከፍተዋል፣ የጌታ ፊት ግን ክፉን ነገር በሚያደርጉ ላይ ነው ብሎ ነው የሚናገረው። እና አሁን ምን ሆነ ብለን ስንጠይቅ ለዳንኤል ለንጉሱ ከአንተ በቀር ብለው ያሸረገዱበትን ያንን ሁኔታ ዳንኤል ከእግዚአብሔር በቀር እንደሆነ አሳይቶ ፉርሽ ማድረግ ነበረበት። አሁን እዚህ ጋር የወጣው ትእዛዝ ምንድን ነው የሚለው? ንጉሥ ሆይ ከአንተ በቀር ወደ ሌላ ወደ ማንም ጸሎት እንዳይደረግ ነው አይደል የተባለው? ዳንኤል ግን no፣ ከዳሪዮስ በቀር አይደለም፣ ከማን በቀር ነው? ከእግዚአብሔር በቀር ነው ብሎ ምን ማድረግ ነበረበት? እነሱ ያሸረገዱበትን ንጉሥ ሆይ አንተ በቀር አንተ በቀር ምናምን ያሉበትን ነገር መቀየር ነበር። ግን እንዴት ነው የሚቀይረው ነው? እንዴት አድርጎ ነው ከእግዚአብሔር በቀር መሆኑን የሚያረጋግጠው ብለን ስንጠይቅ በሚታይ ሕይወት ነበር። አሜን አሜን። የሚታይ visible በሆነ to everybody, to everyone፣ ላለው ለሌለው፣ ለሩቁ ለቅርቡ የሚታይ ሕይወት ይዞ በመቅረብ ምን ማድረግ ነበረበት? ያንን proof ማድረግ ነበረበት። No, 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 it's not for him alone። ለሱ የሚገባውን ክብር እንሰጣለን፣ ግን የሚበልጥ ንጉሥ ስላለ ለሱ ነው። በእርሱ በቀር ለሌላ ለማንም አምልኮ እንደማይገባ፣ ጸሎት እንደማይገባ ማሳየት ፈልጋለሁ ብሎ አለ። በምኑ ካለን በሚታይ ሕይወት። ይገርማችኋል፣ እግዚአብሔር ልጆቹ ስለሆነን ሊያድነን የሚችል አምላክ ቢሆንም፣ በደንብ ስሙኝ፣ እዚህ ጋር doctrinal ነገር ላነሳ ፈልጌ ነው። ልጆቹ ስለሆነን ሊያድነን የሚፈልግ አምላክ ቢሆንም፣ ነገር ግን አንዳንድ ጊዜ ልጆቹ ስለሆነን ሊያድነን ከሚፈልግበት አቅም power በተጨማሪ የሚታይ ሕይወት ስላለን ሊያድነን የሚፈልግበት አቅሙ እጅግ የገነነ ነው። Okay፣ አሁን በስራ ነው ወይ የሚዳነው እያልክ ነው ወይ እንዳትሉኝ፣ አይደለም። በስራ ይዳናል እያልኳችሁ አይደለም። በደንብ እንድትሰሙ እፈልጋለሁ። ግን ልጆቹ ስለሆነ ተንገብግቦ ወይ ልጄ አረ ተረፈ እስቲ ምናምን ብለን እንደምንሯሯጥና እንደምናድን እንደሱ ሊያድነን ይችላል።
ግልጽ ነው። ነገር ግን እንደው ልጆቹ ስለሆነ ብቻ ከሚያድነን ደግሞ በተጨማሪ ልጆቹም ሆነን የሚታይ የተገለጠ ህይወት፣ የሚያኮራ፣ እንደ ዳንኤል የማያመቻምች ህይወት ስላለን ደግሞ የሚያድነንን የበለጠ ይፈልገዋል። ለምን? ክብሩን የበለጠ ስለሚያጎላ። አሜን አሜን። ስለዚህ ይሄ ማጠቃለያ ክፍል 2 ላይ ምን የሚል ነው የምናገኘው? በእነርሱ መካከል እኛ ብለን ካልን ስለሚታየው ህይወታችን ሲል ያድነናል። Thank you፣ ጌታ ይባርክ። Thank you። ስለሚታየው ህይወታችን ሲል የሚታይ ህይወት አለን ወይ ነው ጥያቄው። የሚታይ ህይወት ዛሬስ በእኛ ዘንድ አለ ወይ ነው። ቃል አጋኖ ሆኖ ኦ ሀብትሽ ከተባለ ሀብትሽንማ ምንም ጥያቄ የለውም፣ ያለ ጥያቄ ምልክት በቃል አጋኖ ያድነዋል እንዲባል ማለት ነው። ቤቲ ሲባል፣ ሩት ሲባል፣ እያንዳንዳችን አምሳለን ሲል ወርቅሽን ካለ ሰው፣ አንድ ሰው መጥቶ እግዚአብሔር ወርቅሽን ዛሬ ያድነዋል ብለን ብንጠይቅ አዎ ተብሎ በቃል አጋኖ የሚረጋገጠው ምን ሲኖር ነው ካለን የሚታይ ህይወት ሲኖረው ነው። ታዲያ የሚታይ ህይወት ምንድን ነው? በዚህ አውድ ሶስት ነገሮችን ተናግሬ እጨርሳለሁ። አንደኛ፣ ለምትጽፉ ሰዎች የሚታይ ህይወት ዘውትራዊ ነው። ዘወትራዊ ነው። አሜን አሜን። ዘወትር እግዚአብሔር በጣም ከሚወዳቸው ቃላቶች፣ በቃሉ ላይ ተደጋግሞ ከምናገኛቸው ቃላቶች አንደኛው ይመስለኛል። ለምን ካላችሁ ራሱ ጌታም ሲናገር ሳይታክቱ መቼ መቼ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌን እንዲህ ሲል ነገራቸው። ሳይታክቱ መቼ? ዘወትር። ሌሎችም ብዙ ዘወትሮችን ላሳያችሁ እችላለሁ። በኋላም አንዱን ጠቅስላችኋለሁ። አሁን ዳንኤል ያለምንም ጥያቄ ምልክት እግዚአብሔር እንዲያድነው የሚያደርገው ከልጅነቱ በተጨማሪ፣ የእግዚአብሔር ልጅ ከመሆኑ በተጨማሪ ምን ሌላ ነገር ተገኘበት? የሚታይ ህይወት ምን የሆነ? ዘውትራዊ የሆነ ነገር። አሜን አሜን አሜን። ሁሌ የሚገኝብን፣ አሜን፣ እግዚአብሔርን የሚያከብር፣ ያለምንም ማቅማማት ኦ እንዴ ዳጊ ከተባለ እመጣለታለሁ፣ ደመናትን ሰነጣጥቄ ነው ምወርድለት እንዲል የሚያደርግ የሚታይ ህይወት ከእኛ ህይወት ከተጠበቀ የሚጠበቀው ዘውትራዊ በሆነ ሁኔታ በፊቱ ስንገኝ ነው። አሜን አሜን። ይገርማችኋል። ዳንኤል ይገርማል። ምንድን ነው? ሁልጊዜ እግዚአብሔርን ያመልክ ነበር። እናስ አዋጁና ክልከላውን ስንመለከት በጣም የገረመኝ ንጉሥ ሆይ ለ10 ቀን ብለው አላሉ፣ እንደው ለ15 ቀን ብለው አላሉ፣ ለ21 ቀንም አላሉ፣ ለ30 ቀን አሉ። ለምን ይመስላችኋል? እንደው scientifically ራሱ እንደው figure out እናርግ ብለን ካለን አንድ ሰው ለ30 ቀን አይደለም ለ21 ቀን ጸሎት ካቆመ እመኑኝ forever አቁሞ ሊቀር ይችላል። Forever አይደል? ሳይንስ የሚለን እንደዛ አይደለም? ስፖርት ለመስራት አንድ ጓደኛ አለኝ እዚህ ካምፓስ እና ኮሪያዊ ነው። ይገርማ፣ half ኮሪያዊ ነው። በጣም ስፖርት ይወዳል። እዛ ምንድነው ጂም ሀብትሽ ታውቀዋለህ አይደለም? ጂሙ ነፃ ነው ለተማሪዎች እና ሁሌ ና ይለኛል፣ ተው ላሰልጥን ይለኛል። እኔ እንደ እኔ ሰነፍ ለስፖርት ሰነፍ አልነበረም። በኋላ አንድ ቀን እያቆምኩ እየጠፋው ምክንያት እየፈጠርኩ እየቀረው ምናምን አስቸግሬዋለሁ። የሆነ ቀን በመስኮቴ ድንገት ቀና ብዬ ያለው ከስር ሳይ በክራንች ይሄዳል እና ሁለቱም ጉልበቶቹ ተጠቅልለዋል በፋሻ። ከዛ አይዛክ ምን ሆነ ነው ወርጄ ምን ሆንክ ምናምን ስለው basketball ስጫወት በሁለቱ ጉልበቶች የወደኩ ተጎድተዋል። High level injury ነው የገጠመኝ አለ። እና ወዴት እየሄድክ ነው ስለው ወደ gym። What? ምን ልታደርግ? ልሰራ ነው አለኝ። ያን ጊዜ ወሰንኩኝ። እሱ እንዲህ ሆኖ ጉልበቶቹ እንደዚህ ተጠቅልለው በክራንች ለመስራት ከሄደ why not ብዬ እንደምንም ጥርሴን ነክሼ 21 ቀን ሰራው። ታምኑኛላችሁ? አሁን ካልሄድኩኝ ስፖርት ካልሰራው ቅር ይለኛል። ለምን? 21 ቀን ሙሉ በተከታታይ ስለሰራው። ሀብትሽ እንዴት ነው? ሸንቀጥ አላልኩም ከድሮ? See፣ ምን ልላችሁ ፈልጌ ነው፣ የትኛውም ነገር ለ21 ቀን በተከታታይ ካደረጋችሁት ልማድ ሆኖ ይቀራል። ይሄ ሰው ከዚህ በኋላ በአምላኩ ፊት እንዳይገኝ ለማድረግ የጠነሰሰ ያሴረ ክፋት ይመስለኛል ስገምተው፣ እንደው ከሳይንሱ እንኳን ተነስተን ብንገምት ማለት ነው። ስለዚህ ምን አሉ? ለ30 ቀን ማንም ሰው ከአንተ በቀር ወደ አምላኬ ወደሚለው ወደ ማንም ሰው ምን አያድርግ ብለው አሉ፣ ጥያቄ አያቅርብ፣ ጸሎት አያድርግ ብለው ምን አደረጉ? ከእግዚአብሔር ጋር ሊያጣሉት፣ ሊያፋቱ፣ ሊያለያዩ ወሰኑበት።
ዳንኤል ግን የሚገርማችሁ ነገር፣ በጣም ደስ ያለኝ ነገር፣ የሚታይ ዘውትራዊ ሕይወቱ አስደናቂ የሆነ ሰው ስለሆነ፣ አይደለም 30 ቀን ለምን 90 ቀን አያደርጉትም? እኔ ግን አለና እንደውም አዋጁስ መታወጁን መጻፉን ሲያውቅ ቁጥር 14 መጨረሻ፣ ማን ነው፣ ቁጥር 10 መጨረሻ ስታነቡ ምን አለ ይላል? እንደውም መታወጁን ሲሰማ ወደ ቤቱ ገባ ይላል። ሃሌሉያ! እንዲህ ያለ ለዘውትር የተጋ ክርስቲያን ያደርገን። የሚታይ ሕይወት ዘውትራዊ ነው። በዚህ በሚታይ ሕይወት እግዚአብሔር ለማዳን አይሰስትም፣ አይደራደርም። ዘሎ ደመናትን ሰነጣጥቆ ይመጣልናል። ለምን? ክብሩን የበለጠ የሚያጎላበት ስለሆነ፣ የሚያጎላለት ስለሆነ። ብዙ ጊዜ ከአምላካችን ጋር ስንውል ከታየን በአምላካችን እንደሚመጡብን አትጠራጠሩ። አቋማችን ምንድን ነው ነው። የሚታይ ሕይወት ከአምላክህ ጋር ካለህ ሊመጡብህ ይችላሉ። What is your decision? ከዛ በኋላ ምንድን ነው የምታደርገው? ታመቻምቻለህ ወይስ ትጨክናለህ? እኔ እንዲሁ ስገምት ዳንኤል ምናልባት መታወጁን ባወቀ ጊዜ የገባው እግዚአብሔር ሆይ ያሉትን ሰምተሃል፣ in case እኔ አላቆመም፣ እነሱ ግን በዚህ ምክንያት ከገደሉኝ ነፍሴን አደራ ሊል ይሆን የገባው? ለመጨረሻ ጊዜ እንደሚጸልይ እያሰበ ይሆን የገባው? ዘውትር የጨከነ ሰው next እድል ላላገኝ እችላለሁ ለመጸለይ ብሎ አስቦ ምናልባት ነፍሱን አደራ ሊሰጥ ገብቶ ሊሆን ይችላል እነሱ የሚያዩት። እና ዘውትር በእግዚአብሔር ፊት በታማኝነት የሚገኝ እውነተኛ ክርስቲያን ሕይወት የሚታይ የሆነለት፣ ሕይወቱ አምልኮ የሚታይ የሆነለት፣ የሚታወቅ፣ ሰዎች እንኳን ሌላ ሰበብ ሲፈልጉ፣ ሌላ ክፋት ሲፈልጉ፣ ሌላ ስም ማጥፊያ ሲፈልጉ፣ ሌላ ነገር አጥተው እሱ ሁሌ አምላኬ አምላኬ እያለ የሚሉለት። Wow! በቃል አጋኖ ይድናል አይድንም? በቃል አጋኖ፣ በጥያቄ ምልክት አይደለም። Of course ልጁ ስለሆነ እግዚአብሔር ራርቶ ሊያድነው ይመጣለት ይሆናል። ነገር ግን በጥያቄ ምልክት እግዚአብሔር ቆይ ላድነው፣ አይ ልውሰደው፣ ከመጣም ወደ እኔ ነው፣ እሳቱ ቢያቃጥለን ከእሳቱ ባያድነን እንኳን ብለው እንዳሉት፣ አይ ባላድናቸውም ዞሮ ለእሱ አይሰግዱም አይደል፣ ዞሮ ወደ እኔ ነው የሚመጡት አይደል ብሎ እግዚአብሔር ቅር አላለውም ወይም ደግሞ አላቅማማበትም። ምንድን ነው ያደረገው? ዘሎ መልአኩን ላከ። ሃሌሉያ! ክብር ለእግዚአብሔር ይሁን። ወገኖቼ፣ ዛሬ እግዚአብሔር ስለኛ ተነስቶ መልአኩን ልኮ ሊያድነን በቃል አጋኖ ተገለጠ አዳነው ተብሎ የሚነገርልን ዘውትራዊ የሆነ የሚታይ ሕይወት ሲኖረን ነው። አሜን። አዎ፣ ይሄ ሰው በዚህ ቦታ ላይ እንደዛ ነው ቃሉ እንደሚናገር በጣም ደስ ይለኛል። ዮሐንስ 8 ላይ የላከኝም ከእኔ ጋር ነው፣ እኔ ደስ የሚያሰኘውን ዘወትር፣ መቼ መቼ? ዘወትር ዘወትር አደርጋለሁና አብ ብቻዬን አይተወኝም። አብ ብቻችሁን አይተዋችሁም። ለምን? እሱን ደስ የሚያሰኘውን የተገለጠ የሚታይ ሕይወት እየኖራችሁ ስለሆነ ዛሬም፣ ትላንትና፣ ነገም፣ ከነገ ወዲያ ሁልጊዜ ሲመችም ሳይመችም በሚሆንም በማይሆንም ሁኔታ ውስጥ እግዚአብሔር ዘንድ ካላችሁ እግዚአብሔር ሁልጊዜ ያድናችኋል። አሜን አሜን። አንድ እውነተኛ ታሪክ ምንድነው የሚባለው? በጣም ተወዳጅ ጋዜጣ አለ አይደል? እዚህ ሀገር Reader's Digest ነው የሚባለው። እዛ ላይ ያነበብኩት ታሪክ አለ። እውነተኛ ታሪክ ነው ይላል። በ18 ስንት ዓመተ ምህረት ነበር የተፈጸመ ታሪክ ነው። እና ሰውየው አማኝ ነው፣ ጆ ይባላል። ሁልጊዜ መጸለይ በጣም ስለሚቸግረው ከድካሙ የተነሳ ቀን ሰርቶ ምናምን ነው የሚውለው ይመስለኛል። I don't know፣ እዛ ላይ የተጻፈ አይመስለኝም። ግን ሁለት ስራ ሰርቶ እንደሆነ አላቅም። እቤቱ ሲገባ ላለመጸለይ ሰበብ እንዳይሆነው ቢያንስ አንድ ነገር ይልና ይተኛል አሉ ይላል እዛ ክፍል ላይ፣ ጽሁፍ ላይ ምን ይላል? "Jesus, this is Joe" ብሎ ይተኛል። ነገም ሲመጣ ከስራ ደክሞት ላለመጸለይ እቺን እንኳን ሳይል እንዳይተኛ፣ ወደ መኝታው እንዳይሄድ "Jesus, this is Joe" ብሎ ይተኛል። Every day ይሄን ያደርጋል። አንድ ቀን ግን ባሰበት። አደለም Jesus ብሎ አንድ ቃል "Jesus, this is Joe" ማለት አቅቶት እንዲሁ በተኛበት አጋጣሚ "Joe, this is Jesus" የሚል ድምፅ ሰማ ይላል። አሜን ነው። በደከመበት ሰዓት Joe this ማነው "Jesus, this is Joe" ማለት እንኳን ከባድ በሆነበት ሰዓት ላይ ግን ታማኝነቱን መጠበቅ በፈለገበት ዘውትራዊ ሕይወቱ ላይ አብ ብቻውን ሊተወው ስላልፈለገ ምን አለ? "Joe, this is Jesus፣ አለሁ በድካምህ። አሜን አሜን። ቢደክምህም ልብህን አያለሁ፣ መፈለግህን አያለሁ፣ ዘወትር መትጋትህን አያለሁ። ስለዚህ አለሁልህ፣ ብቻህን አልተውህም። አሜን። ዛሬ እግዚአብሔር ብቻሽን አይተውሽም።
በየትኛውም ሁኔታ ውስጥ ብናልፍ ዛሬ እግዚአብሔር ቅድም ወርቅሽ እንደተናገረ ከኛ ህይወት የሚፈልገው ዘወትር መትጋታችንን ነው። ይሄንን ነው መልእክት የሚሰጠን እግዚአብሔር። ዛሬ በህይወታችን ከኛ እንዲገኝ እግዚአብሔር የሚፈልገው ልጄ ሆይ ምን ቢደክምህ ቢያንስ አዎ እኔ እንደዚህ ነኝ ብለህ ተኛ፣ በቃ እግዚአብሔር ስላንተ ይነሳል። ብቻህን ላይተውህ። አሜን አሜን። ሁለተኛውን ቶሎ ልናገርና ሁለተኛ የሚታይ ህይወት አምልኳዊ ነው። አምልኳዊ ነው። ይገርማችኋል። በዚህ ቦታ ላይ ዳሪዮስ እንኳን ሁለት ጊዜ አስተዋለ። ሁልጊዜ የምታመልከው አምላክህ ያድንህ አለው። ቁጥር 16 ላይ ሁልጊዜ እንደሚያመልከው ዳሪዮስ ያቅ ነበር ማለት ነው። አይገርምም? አያችሁ፣ የሚታይ ህይወት ስለነበረው ነው። እንደሚያመልክ እግዚአብሔርን አዋጅ አዋጅ እግዚአብሔርን እያመለኩ ነው እዩልኝ ስሙልኝ አላለም። ግን ያዩት ነበር። ሁሉ ሰው ያይ ነበር። ንጉሥ እንኳን እስኪያውቅ ድረስ የሚያመልክበትን ሁኔታ ንጉሱ እስኪያስተውል ድረስ ሁልጊዜ እግዚአብሔርን ያመልክ ነበር። አንደኛ ላይ ምን አለው? ሁልጊዜ የምታመልከው አምላክህ ያድንህ አለው። ሁለተኛ ላይ ደግሞ ሁልጊዜ የምታመልከው አምላክህ ያድንህ ዘንድ ከአንበሶች ያድንህ ዘንድ ችሏልን ብሎ አለው። ክብር ለኢየሱስ ይሁን። አያችሁ፣ ይሄ ዳንኤል ሁልጊዜ የሚያመልክ መሆኑን ንጉሥ እንኳን ሳይቀር አስተዋለ። እነዚህም ከሳሾቹ ያስተዋሉት ያንን ነው። ሁልጊዜ እሱ ጌታ ጌታ እያለ እዚህ ቢሮ ጌታ ይላል፣ ውጪ ሲሄድ ጌታ ይላል፣ ሻይ ሰዓት ጌታ ጌታ ይላል ያሉ ነው የሚመስለኝ እንዲሁ ስገምት። ስለዚህ ለማመቻመች በማይቀርብ ለድርድር በማይቀርብ መልኩ ልክ እንደነ ሶስቱ ወጣቶች ሲድራቅ፣ ሚሳቅ፣ አብደናጎ እንዳደረጉት የምናመልከው አምላካችን ከሚነደው እሳት ያድነናል። ባያድነንም ንጉሥ ሆይ ይህን እወቅ፣ ባያድነን እንኳን ለቆመው ምስል ምን አንልም፣ አንሰግድም። አሜን አሜን። ይሄ ነው እንግዲህ ሁልጊዜ የምታመልኩት አምላክ አምልኮ የምትፈጽሙለት ጌታ ብቻችሁን አይተዋችሁም። አንደኛ ዘወትር በፊቱ አላችሁ፣ ሁለተኛ ሁሌም ደግሞ ታመልኩታላችሁ። የሚገርመው ነገር እነዚህ ሰዎች ያድነናል ባያድነን እንኳን አሉ። አዳኝ መሆኑን እናውቃለን። ነገር ግን ፈቃዱ በዚህ ምክንያት አድርጎ ሊሰበስበን እንኳን ቢሆን እኛ ግን ወደኋላ regret የምናረግበት retreat የምናረግበት ምንም መንገድ የለም አሉ። Wow! እንዲህ ያለ ህይወት ይብዛልን። አሜን። ዳንኤል እንግዲህ አዋጁ መውጣቱን ሲያውቅ ጨከነ። በዚህ ቦታ ላይ የ30ውን ቀን ክልከላ በጣም ደስ የሚለኝ ይልቅ እንደውም ይባስ ብሎ በ3 ቀን አጣ ማን ነው በቀን 3 ጊዜ አጣፈው። Amazing። በቀን ለአንድ ጊዜ የተከለከለውን እሱ ግን እንደውም 3 ጊዜ አድርጎ ተጋ፣ ተገኘ፣ አመለከ። 3 ጊዜ እግዚአብሔርን በፊቱ ፈለገ። የሚገርማችሁ ነገር ከሁሉ እንደሚበልጥ የአምላኩ ሕግ እግዚአብሔር ያሳይ ዘንድ ይህ የአምላኩ ሕግ የተማመነበት የእግዚአብሔር ሕግ የተከሰሰበት የእግዚአብሔር ሕግ የጸና እንደሆነ የሚያድን እንደሆነ ሊለወጥ ከማይቻለው ከሜዶንና ከፋርስ መንግስት ስልጣን የሚበልጥ እንደሆነ ለማሳየት ምን አደረገ እግዚአብሔር? ጨከነ፣ የጨከነ መሰለ፣ ዝም አለው። እስከ አንበሳ ጉድጓድ እስከሚጣልበት ዝም አለው። ለምን? የአንበሶችን አፍ የሚዘጋ የአናብስት ሁሉ አንበሳ ኢየሱስ ስለመጣ። አሜን። መልአኩን ልኮ ሁልጊዜ ስለማመልከው አዳነኝ። ጥያቄው ሁልጊዜ የምታመልከው አምላክ ያድን ዘንድ ችሏልን? መልሱ ምንድን ነው? አዎ አድኖኛል። የማመልከው አምላክ መልአኩን ልኮ። ሃሌሉያ። You know what? ይሄ ሰው ሌሊቱ ሙሉ ሲያመልክ ሊሆን እንደሚችል ምንም ጥርጥር የለውም። ድሮም በአምልኮ ነው የሚታወቀው። ድሮም የተከሰሰው ስለሚያመልክ ነበር። ድሮም እነሱ ይሄ ነገሩ ነበር ያበሳጫቸው የነበረው። ሰበብ አድርገው የፈለጉት ያገኙት ይሄን ነበር። አሁን ደግሞ ጉድጓዱ ሲጣል ጭራሽ መልአክ አይቶ እንዴት ነው አለማምለክ የሚችለው? መልአኩን ሲልክ I don't know በደንብ in depth ጥናት አላረኩም እንጂ ምናልባት the pre-incarnate Christ ይሆናል የመጣለት ብዬ ገምታለሁ። የኔ ግምት ነው፣ ግን ጥናት አላረኩም። ከሆነ ደግሞ ጭራሽ አስቡት፣ ምላስ ሁሉ ጌትነቱን የሚመሰክርለት፣ ጉልበት ሁሉ የሚንበረከክለት መልአክ መስሎ የቀረበ ጌታ አናብስቱን ሊዘጋ አፋቸውን ሊዘጋ ሲመጣ አይ ሰላም ነው፣ እሺ ደስ ይላል፣ አንበሶቹ እንዴት ናቸው ብሎት የሚያልፍ አይመስለኝም። ምን ያደርገዋል? Worship ያደርገዋል። የሚታይ ህይወት ሁልጊዜያዊ ዘውትራዊ ብቻ ሳይሆን አምልኳዊ ነው። በየትኛውም ሁኔታ ውስጥ ያመልካል። በእግዚአብሔር ፊት ይገኛል። በመንግስት ውስጥ ቀድሞም ያመልክ ነበር፣ አሁንም አመለከ። ክብር ለኢየሱስ ይሁን።
ወገኖቼ የአምልኮ ህይወት ይብዛልን። ዘወትር መገኘታችን ሳያንስ ስንገኝ ደግሞ ከተገኘን አይቀር በትክክል የምናመልክበት፣ እሱን የምንሻበት፣ እሱን የምንፈልግበት፣ በየትኛውም ሁኔታ በሚመች በማይመች ሁኔታ ውስጥ እግዚአብሔር የምንፈልግበት ህይወት ይብዛልን። ሶስተኛና የመጨረሻ በእነሱ መካከል እኛ እንዴት ነው የምንድነው ተብሎ ሲጠየቅ የሚታይ ህይወት ሲኖረን ነው ካልን የሚታይ ህይወት ግብረ ገባዊም ነው። ግብረ ገባዊም ነው። የሚታይ ህይወት ዘውትራዊ ነው። የሚታይ ህይወት አምልኳዊ ነው። የሚታይ ህይወት ግብረ ገባዊም ነው። ይገርማችኋል። ኢየሱስ ራሱ ሲናገር ምን አለ? መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ። ምን አይተው? መልካሙን ስራችሁን፣ ይህን ግብረ ገባችሁን አይተው እግዚአብሔርን በሰማያት ያለው እንዲያከብሩ አይደለም። ጴጥሮስ ላይም ሲናገር ኢኮ ያደርገዋል። ስለሚመለከቱት ስለ መልካም ስራችሁ ክፉ እንደምታደርጉ በዚያ እናንተም በሚያሙበት ነገር በሚገኝበት ጊዜ እግዚአብሔርን ያከብሩት ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን፣ መልካም ይሁን። ጴጥሮስ ደግሞ ሲናገር በሌላኛው በምዕራፍ 3 ላይ ደግሞ በክርስቶስ ያለውን መልካሙን ኑሯችሁን የሚሳደቡ ሰዎች ክፉ እንደምታደርጉ በሚያሙበት ነገር እንዲያፍሩ በጎ ሕሊና ይኖራችሁ። ግብረ ገብ all this እነዚህ ሁሉ የተባሉት ነገሮች በዳንኤል ህይወት ታዩ፣ ተገኙ። ስለ ቅንነቴ ነው፣ በፊቱ ቅንነት ተገኝቶብኛል አለ። ምን ማለት ነው? ግብረ ገብ ያለው ሰው ነው ማለት ነው። እግዚአብሔር ልጅ ስለሆነ ብቻ ሊያድነው ከሚመጣለት ይልቅ በተረጋገጠ ቃል አጋኖ ዘሎ ፈጥኖ የሚመጣለት ሰው የሚያድነው ሰው መሆኑ የተረጋገጠው ዘውትር ስላለ ብቻ አይደለም፣ አምልኮ ስላለው ብቻ አይደለም፣ ግብረ ገብም ስላለው ለእግዚአብሔር የሚመጥን ክብሩን የሚያሳይ በንጉሱም ፊት በሌሎችም ሰዎች ፊት። ፊት የሚለውን ቃል ስንት ጊዜ እንደተጠቀሰ ታውቃላችሁ? ጽፌዋለሁ። ፊት የሚለው ቃል ብቻ ወደ ስንት ጊዜ ነው ተጽፏል? እዚህ ላይ መሰለኝ የጻፍኩት። እና ንጉሥ ሆይ አለ፣ በአንተም ፊት ደግሞም በሚያዩኝ ሰዎች ሁሉ ፊት ምን አድርጌያለሁ አለ? ቅንነቴን ጠብቄያለሁ። ታማኝ ነበርኩኝ አለ። ለሕጉ ታማኝ ነበርኩ፣ ለአንተ ታማኝ ነበርኩኝ። እኔንም የመረጥከኝ ስለ ታማኝነቴ ነው። ልትሾመኝ የነበረው ታማኝ ስለነበርኩኝ ነው። አሁንም በፊት ቅንነቴን ጠብቄያለሁ፣ በአንተ ፊት ቅንነት ተገኝቶብኛልና ንጉሥ ሆይ በአንተም ፊት በፊቱ ቅንነት ተገኘብኝ፣ በአንተም ፊት ደግሞ አልበደልኩምና ስለዚህ አምላኬ መልአኩን ልኮ ምን አደረገኝ ይላል? አዳነኝ። አሜን አሜን። እግዚአብሔር ቅንነት ያብዛልን። አዎ፣ የሚታይ ታማኝነት፣ ለእግዚአብሔር የታመነ ለሰዎች የታመነ፣ ለእግዚአብሔር የታመነ ለሰዎች የሚታመን እግዚአብሔር በእንዲህ አይነት ህይወት ይባርከን። እንዲህም ሆኖ የሚገርማችሁ ጉድጓድ ውስጥ ጥለውት በጣም የሚገርመኝ ይሄ ታሪክ ከነ ዮሴፍና ኢየሱስ ጋር ወደኋላ ከዮሴፍ ጋር ወደፊት ከኢየሱስ ጋር የሚመሳሰል ነገር አለው። ዮሴፍንም አምጥተው ጉድጓድ ውስጥ አሉት አይደለም? ኢየሱስንም ጉድጓድ ውስጥ አሉት። የጭካኔያቸው ጭካኔ፣ የፍርዳቸው ጭካኔ ከጉድጓድም ድንጋይ ከድንጋይም ማህተም ነው ያደረጉበት። ከሶስቱም ማምለጥ እንዳይችል ማለት ነው። ጉድጓድ ውስጥ ደግሞ ምን አለ? አናብስት አሉ። ሶስት አንበሶች አሉ። ሶስት አይነት አንበሶች ልበለው፣ ሶስት በቁጥር ሶስት ማለት አይደለም። የሰው አንበሳ አለ። እነዚህ ሹማምንት ነን ያሉ ንጉሥ እንኳን ማሸነፍ የቻሉ ቀኑን ሙሉ አድክመውትም ሊያሸንፋቸው ያልቻለ የሰው አንበሳ፣ የአውሬ አንበሳ አለ። የነገስታቱ ንጉሥ የአናብስቶቹ ሁሉ አንበሳ የይሁዳ አንበሳም አለ። ምንም ያክል አናብስት ሆነው ጥርሳቸውን አግጠው እያገሱ ቢመጡብን ሕይወታችን በፊቱ ዘውትራዊ ከሆነ፣ አምልኳዊ ከሆነ፣ በግብረ ገብ የተሞላ ከሆነ አያሸንፉንም። እግዚአብሔር ከኛ ጋር ነው። አሜን አሜን። ይህ ሰው በዚህ መልኩ ብዙ ጭካኔ በተሞላ ፍርድ ተግተው ተረባርበው አሲረውበት ምንም ያክል ጉልበት ቢኖረው ንጉሱን አሸንፈው ቢያስፈርዱበትም የነገስታት ንጉስ፣ የኃያላኑ ኃያል፣ የጌቶች ሁሉ ጌታ፣ የአንበሶች ሁሉ አንበሳ የሆነ እግዚአብሔር ስለሱ መጣ። እግዚአብሔር ዛሬ ለእኛ ሊመጣልን የምንፈልግ ከሆነ ወገኖቼ በእነዚህ ሶስት ነገሮች እንድንተጋ እግዚአብሔር ይፈልጋል። ስለ መንግስቱ ማዳኑ no question ያድናል። ስለሚበልጥ ስልጣኑ ለማሳየት የሚበልጠውን ስልጣኑን በትክክል ለማስመስከር እግዚአብሔር ጥያቄ የለውም፣ በቃል አጋኖ ይመጣል። ነገር ግን በእነሱ መካከል እኛ ጋር ሲመጣ እንዴት ነው ሊያድነን የሚችለው ተብሎ ሲጠየቅ እነዚህን ሶስት ጥያቄዎችን መመለስ ይኖርብናል።
ዛሬም አምላካችን ያድናል። የሚሳነው የለም፣ ያድናል። ነገር ግን እኛ ምን ያክል በግብረ ገባችን፣ በዘውትራዊነታችን እናም ደግሞ በአምልኳችን እናከብረዋለን ነው ጥያቄው። እግዚአብሔር ይርዳን። የሚገርማችሁ ነገር በጣም በጣም እግዚአብሔር የረዳው ሰው መሆኑን የምታውቁት በሶስቱም መንግስታት እግዚአብሔር ባረከው። አስቀድሞ በባቢሎን ዘመን ሲጀምር አገልጋይ ሆኖ ነው የጀመረው። ምዕራፍ 1 ቁጥር 19 ላይ አገልጋይ ይለዋል ቃሉ። ምዕራፍ 1 ቁጥር 19 አገልጋይ ሆኖ በባቢሎን ዘመን በንጉሥ ናቡከደነጾር ዘመን ቢጀምርም ቀጥሎ ባሉት ሁለት መንግስታት ውስጥ ግን የሹመት ሹመት ሹመት ሲሰጠው እናያለን። እግዚአብሔር ታመንለት እንጂ፣ አሜን አሜን። የሚታይ ህይወት ይኖርህ እንጂ ከሹመትም ሹመት እየሰጠ ያሳድጋል። እግዚአብሔር ይክባል፣ እግዚአብሔር ይቀባል፣ ያሰማምራል። ከከሳሾች አልፈህ ትሄዳለህ፣ ይሳካልሃል፣ ትከናወናለህ። በናቡከደነጾር የጀመረው ይህ ስልጣኑ በሶስት መንግስታት እንደውም look፣ በባቢሎን ምዕራፍ 2 ቁጥር 46፣ በሜዶን ምዕራፍ 6 ቁጥር 1 ጀምሮ፣ በፋርስ ምዕራፍ 6 ቁጥር 28 የተሳካለት የሹመት ህይወት ተሰጠው። ክብር ለእግዚአብሔር ይሁን። እግዚአብሔር ዛሬም በፊታችን ሹመት አለው። ዛሬም ክብር አለው ለእያንዳንዳችን። ግን ሊያድነን በሚቆምበት በየትኛውም ሁኔታ ውስጥ እነዚህን ሶስት ነገሮች እግዚአብሔር ሊያደርግልን ይፈልጋል። መግቢያዬ ላይ የነገርኳችሁ ሰውዬ supervisor ኡ ከተጠራ በኋላ በ supervisor ኡ ፊት ሲከሰው ይሄ በርሜል 50 ሊትር ነው የሚጭነው፣ መንግስትም ያውቃል፣ ህዝብም ያውቃል፣ ፋብሪካውም ያውቃል፣ everybody ያውቃል። ይሄ ሌባ የሆነ ሰውያችሁ ግን ይህን ነገር አደረገብኝ፣ extra money ያስከፍሎኛል፣ ስለዚህ ከስራ እንዲባረር እፈልጋለሁ ብሎ ከሰሰው። ይሄን ስሰማ አለ immediately please 1 ወይ 2 ደቂቃ ስጡኝ አልኳቸው አለ። ከዛ በኋላ ሮጬ ሽንት ቤት ሄድኩኝ አለ። እርግጠኛ አይደለሁም ምን ብሎ የማን አምላክ ብሎ እንደጸለየ እርግጠኛ አይደለሁም። እንደው የልጆቼ አምላክ ብሎ ጸልዮ ይሁን የዳንኤል አምላክ ብሎ ጸልዮ ይሆን አላውቅም። ግን እንደዚህ ጸለይኩ አለ። እግዚአብሔር ሆይ ዛሬ አድነኝ። እችን ጸልዬ ተመለስኩ አለ። ከዛ እሺ ምንድነው አሁን የምትፈልገው ሲባል ከስራ ይባረርልኝ አለ። አይ ከስራ ከመባረሩ በፊት ነዳጁ አለቃው ምን አለ፣ በርሜሉ 50 ሊትር ይችላል ወይ 60 ሊትር ይችላል የሚለውን እኔ ብሎ አለ። ማን ጣልቃ ሲገባ? እግዚአብሔር ጣልቃ ሲገባለት። ከዛ ተቀዳ፣ ሲቀዳ ሲቀዳ 40፣ ሲቀዳ 45፣ 48፣ 50፣ 52 አለፈ አለ። እያየ ነው። 60፣ 61 ተኩል ሲሆን ቆመ አለ። ከዛ ሰውየው ደነገጠና no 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 አላምንም፣ ሁለተኛውን በርሜል ይሞላልኝ አለ። ያኛው ደግሞ ጭራሽ 64 ደረሰ አለ። በፍጹም ሊሆን የማይችል፣ በፍጹም፣ ምክንያቱም 50 ሊትር ነው የሚይዘው። እንዴት ሆነ ብዬ ጠየቅኩት። እኔም ገርሞኝ አላውቅም፣ እግዚአብሔር በርሜሉን ለጠጠውና አዳነኝ አለ። ስለ የዋህነቴ ስለ ቅንነቴ። በኋላ ይገርማቸዋል። አለቃችንም ገረመው። እንዴ ይሄ 50 ሊትር ነው ወጥተው አዩ አለ። እንትኑ ፋብሪካው የሚጽፈው አለ አይደለም? ወጥተው ሲያዩ 50 ሊትር የ maximum capacity 50 ሊትር ነው፣ እንዴት ሊሆን ቻለ ተብሎ ሲጠና ለካ የሚገርማቸው ነገር እነዚህ ሰዎች በእምነቱ ምክንያት ይጠሉት ስለነበረ የሆነ ሰዓት ወይ ሽንት ቤት ሲሄድ ጠብቀው ይሁን ወይ የሆነ በሌለበት በ shift ኡ ሰዓት በሌለበት እንደሆነ አላቅም። ለካ jump የሚባል ነገር ያደርጉበታል፣ ዘሎ እንዲቆጥር የሚያደርግ። ያኔ ደግሞ እንደ አሁን እንደምናውቃቸው አይነት ማሽኖች አይሆንም። ያኔ manual ነው ምንድነው የሚባለው፣ እንደነዚህ ዲጂታል አይመስለኝም። እና ለካ jump እንዲያደርግና በዚህ ምክንያት እንዲከሰስ ለማድረግ ፈልገው ነበረ። በኋላ አለቃችን አጣራ አለ። አጣራ፣ በራሱ መንገድ መርምሮ መርምሮ አጣራ። ታውቃላችሁ፣ እሱ እንዲባረር ሲጠብቁ እነሱ ተደረሰባቸው፣ ፒው ተባረሩ። እግዚአብሔር ዛሬም ያድናል። በእምነቱ የተወደደ የሚመሰከርለት ሰው እንኳን ከስራው ሊባረር ጭራሽ ሹመት የተገባው ሰው እግዚአብሔር ሾመው። መች ቀረ? እግዚአብሔር ሾመው። ዛሬም እግዚአብሔር ለታመኑት ያድናል። ምንም ጥያቄ እንዳይኖረው አድርጎ እንዲያድን ከፈለግን ግን የሚታይ ህይወት በእነሱ መካከል ይኑረን። እግዚአብሔር በሚታይ ህይወት በታዛዥነት ዘወትር በሚተጋ በሚያመልክና ግብረገብ ባለው ህይወት ስንኖርለት ጥያቄ የለውም፣ በቃል አጋኖ ያድነናል። እንጸልይ።
እንጸልያለን። እስቲ ጌታ የተናገረንን እያሰብን፣ ጌታ ሆይ ዛሬም አድነኝ። ብዙ ነገር ሊመጣ ይችላል። ብዙ ነገር መጥቶም ሊሆን ይችላል። ነገር ግን ዛሬ አይኖቼ ወደ አንተ ናቸው። Restroom ገብቼም ቢሆን አድነኝ፣ ዛሬን አውጣኝ ብዬ የምጸልይበት ህይወት፣ አንተ ዘለህ የምትነሳበትን ህይወት እንዳገኝ እንዲይዝልህ እባክህን እርዳኝ። ዘወትር በፊትህ እንድተጋ፣ በቃ just እከሌ ነኝ ብዬህ እንድተኛም ቢሆን፣ ጌታ ሆይ ስለ አምልኮ፣ ስለ ግብረ ገብ በህይወቴ በእውነት የምትኮራበትን ህይወት ይዤልህ እንድኖር እርዳኝ እያለን 1 ሰከንድ፣ 30 ሰከንድ እንድንጸልይ ጠይቃችኋለሁ። ክብር ለኢየሱስ ይሁን። ጌታ ታማኝ ነው። የተናገረን አምላክ ሊያደርግ ስለሚናገር፣ ሊረዳ ስለሚናገር፣ ሊያግዘን ስለሚናገር፣ ሊቀርጸን ስለሚናገር። አንበሳ የይሁዳ አንበሳ ነው፣ ንጉሥ ነው፣ የጌቶችም ጌታ ነው። ሁሉንም አሸንፏል፣ በክብር ከፍ ብሏል። ኧረ ማን ነው የሚመስለው? የእኛ ጌታ ልዩ ነው። አሜን። አንበሳ የይሁዳ አንበሳ ነው፣ ንጉሥ ነው፣ የጌቶችም ጌታ ነው። ሁሉንም አሸንፏል፣ በክብር ከፍ ብሏል። ኧረ ማን ነው የሚመስለው? የእኛስ ጌታ ልዩ ነው። አሜን። ጌታ ሆይ፣ ስለዚህ የተወደደ ምሽት እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ በሕይወታችን ውስጥ የምትፈልገውን፣ እንድታየው የምትመኘውን፣ የምትጓጓለትን የተገለጠ ሕይወት፣ የሚታይ ሕይወት፣ በፊትህም ሆነ በሰዎች ፊት የሚያኮራ ሕይወት፣ ደስ የምትሰኝበት፣ ክብርህን የሚያገን ሕይወት እንዲኖረን አስበህና ወደህ በዚህ በዳንኤል ወንድማችን ታሪክ ውስጥ መልእክትህን ስላቆየህልን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ፣ ስለመጣልን ቅዱስ ቃል ስምህ ይባረክ። እጸልያለሁ በዚህ ምሽት በኢየሱስ ክርስቶስ ስም ለእያንዳንዳችን እንዲሁ መኖር እንዲሆንልን፣ እንዲሁ መገኘት እንዲሆንልን፣ ሊከሱን በሚፈልጉ ገናና ነን ባሉ ነገሮችና ሲስተሞች ሰዎች መካከል፣ በሚወዱንም ሆነ በማይወዱን ሰዎች መካከል፣ አቤቱ ጌታ ሆይ፣ ስለ ክብርህ ታማኝ ሆነን የምንገኝ ቅን ሰዎች እንድታደርገን፣ በክብር የምንገኝ ሰዎች፣ በአምልኮ ውስጥ የምንገኝ ሰዎች እንድታደርገን፣ ዘወትር የምንገኝልህ ሰዎችና በእውነት እግዚአብሔር ሆይ በግብረ ገባችን የምንገኝልህ ሰዎች እንድታደርገን በኢየሱስ ስም እጸልያለሁ። ያንተ ማዳን ስለሚበልጠው መንግስትህ ምንም ጥያቄ የለውም። በእውነት የተረጋገጠ ነው። አንተ ልዑል መሆንህን፣ የነገስታት የልዑላን ኃያል ልዑል መሆንህን ለማረጋገጥ እነሆ ስለ ስልጣን ስለሚበልጠው ታላቅነት ስትል ሁሌም መምጣት ትችላለህ፣ ሁሌም ማዳን ትችላለህ። ነገር ግን ከኛ የሚጠበቀው የተገለጠ የሚታይ ህይወት ዛሬ ጎሎ እንዳይሆን በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። አባ እርዳን እባክህን። ጌታ ሆይ ጎሎብናል፣ አጥተነዋል። ብዙ ነገር ከህይወታችን ጎድሏል። ብዙ ነገር ተራግፎብናል። ብዙ ነገር ተማርኮብናል። ዛሬ እንደ ጥንቶቹ ክርስቲያኖች የሚመሰከርልን አይነት ሰዎች ላንሆን እንችላለን። ቤተ ክርስቲያን ደክሟታል። ሰዎች ደክሟቸዋል። አገልጋዮች፣ መሪዎች ደክሟቸዋል። ክርስትና አድካሚ መስሎ ታይቷል። ብዙ ሰዎች አቅም አጥተዋል። መጸለይ እንኳን አቅም ጠፍቷል ለመጸለይ። ጌታ ሆይ፣ ቃልህን ማንበብማ ከተውን የቆየን ብዙ ሰዎች እንኖር ይሆናል። አቤቱ ዛሬ እንለምንሃለን፣ በኢየሱስ ስም አቅም ይጨመርልን። በጌታ በኢየሱስ ክርስቶስ ስም በፊት የምንገኝበት ጉልበት ይጨመርልን። አቤቱ አንተን በትጋት የምናመልክበት ህይወት ዛሬም ይጨመርልን። አንተን በመፈለግና በፊትህ በእውነት የማያሳፍር ሆኖ በመታየት በሰዎችም ፊት ሁሉ ጌታ ሆይ ስለ አንተ ካልሆነ በቀር፣ ስለ ሕግህ ካልሆነ በስተቀር፣ ስለ ስምህ ካልሆነ በቀር የምንከሰስበት አንዳች ነገር እስከማይገኝ ድረስ በዚህ ጨለማ በሆነ መንግስትና ዓለም ውስጥ ጌታ ሆይ በኢየሱስ ክርስቶስ ስም ልታድነን ሮጠህ የምትደርስልን፣ ዘለህ የምትመጣልን አምላክ እስክትሆን ድረስ አቤቱ በኢየሱስ ክርስቶስ ስም ከአንተ ጋር ያለን attachment ዛሬ እንዲጨምር በኢየሱስ ስም እጸልያለሁ። ዛሬ እንዲበዛልን በኢየሱስ ስም እጸልያለሁ። እንዳናሳፍርህ በኢየሱስ ስም እጸልያለሁ። ቤተ ክርስቲያን አቅም እንዲበዛላት በኢየሱስ ስም እጸልያለሁ። ጌታ ሆይ፣ መንፈስ ቅዱስን አብዝተህ በሕይወታችን እንድትሞላን፣ አቤቱ ከቃልህና ከመንፈስህ ጉልበት የተነሳ እነሆ በምንም የማይገኙ፣ ቢገኙ እንኳን ፈጥነህ የምትደርስላቸው፣ ዛሬም የምታድናቸው፣ ያጠያየቀ ሳይሆን በእርግጠኝነት በቃል አጋኖ የምትደርስላቸው ክርስቲያኖች፣ አማኞች እንድታደርገን ለዘር ታስቀረን ዘንድ በኢየሱስ ስም እንጸልያለን። አቤቱ ከተመረጡ ያንተ ምሩጣን ቅሬታዎች ከተባሉት መካከል የሚገኙልህ አድርገህ እንድትጠቀምብን እንጸልያለን። አባት ሆይ፣ ስለ ስምህ፣ ስለ ክብርህ፣ ስለ መንግስትህ፣ ስለ ታላቅነትህ፣ ስለ ልዑልነትህ፣ ስለ አዳኝነትህ እናመሰግንሃለን። ዛሬ ላይ እያንዳንዳችን በዚህ አግባብ መዳን ስለሆነልን በእውነት እጅግ አድርገን እንባርክሃለን። ስምህ ለዘላለም የተመሰገነ ይሁን። ተርፎ ያለውንም ጊዜ ባርክልን። በኢየሱስ ክርስቶስ ስም አሜን። ተባረኩ።
እጅግ በጣም አድርገን እናመሰግናለን ወንድማችን ዳግማዊ። በእርሱ ውስጥ የእግዚአብሔር ኃይል ስለተገለጠ፣ ክብሩ ስለተገለጠ እግዚአብሔርን ከፍ ከፍ እናደርጋለን። ጌታ ይባርክ በሉት። አሜን። እሺ፣ ዛሬ ያለን ማስታወቂያ አንድ ማስታወቂያ ነው። ምናልባት የወጣት ለክርስቶስ በ August ላይ ኮንፈረንስ አላቸው። እሱን መካፈል የምትፈልጉ ሰዎች መካፈል ትችላላችሁ ማለቴ ነው። እሱን ኮንፈረንስ ነው። ሌላው ምንም ማስታወቂያ የለንም። አማኪ ወደዚህ ትመጣና እሺ እንጸልይ። እግዚአብሔር አምላካችን ሆይ እጅግ በጣም አድርገን እናመሰግንሃለን ጌታ ሆይ፣ በእውነት እናመሰግንሃለን ጌታ ሆይ፣ እናከብርሃለን። ስምህን ከፍ ከፍ እናደርጋለን ጌታ ሆይ። ስለተናገርከን ስምህ ይባረክ። ለምነን ነበር እግዚአብሔር አምላካችን ሆይ፣ እንዲህ የሚያበረታታ የሚያጎለብት ቃል ከላይ ከአርያም ስለለቀክልን ጌታ ሆይ ተመስገን። እግዚአብሔር አምላካችን ሆይ፣ ዳንኤል ጥሩ position ላይ እያለ ምንም አይደለም፣ መስኮቴን ዘጋ አድርጌ ባልጸልይስ፣ መስኮቱን መዝጋት ብቻ ነው፣ ማንም ሊያየው አይችልም። ግን እንደዛ አላለም። በቃ በድፍረት ነበር ያለው። እና ዛሬም እግዚአብሔር አምላካችን ሆይ ከውስጥ የሚያስቸግሩን የተለያዩ ችግሮች፣ የተለያዩ ዛሬ ወደዚህ ቦታ ስንመጣ ይዘናቸው የመጣን ነገሮች ቢኖሩ እግዚአብሔር አምላካችን ሆይ ከስሩ እንድትነቅልልን በልጅ በክርስቶስ ስም እንለምናለን። አንተን የበለጠ እንድንታመን፣ አንተን ከፍ እንድናደርግ ትረዳን ዘንድ ደግሞ በዚህ ሰዓት እግዚአብሔር አምላካችን ሆይ የሚሰጡትን እግዚአብሔር አምላካችን ሆይ እጆች ባርክ ጌታ ሆይ። ደግሞም እግዚአብሔር አምላካችን ሆይ በዚህ ሰዓት መስጠት ያልቻሉትን እግዚአብሔር ሆይ ስራ በመስጠት በሌላ በልዩ መንገድ እግዚአብሔር አምላካችን ሆይ መስጠት የሚችሉበትን ኃይል እንድትሰጣቸው እንለምናለን። ደግሞም እግዚአብሔር አምላካችን ሆይ ይሄ የሚሰበሰበው ገንዘብ እግዚአብሔር አምላካችን ሆይ ለአንተ ስራ እግዚአብሔር ሆይ አንተ ለምትከብርበት ነገር እንዲውል ለመሪዎች ሁሉ ማስተዋልን፣ ጥበብን፣ እውቀት እንድትሰጣቸው በዚህ ሰዓት እንለምናለን። ስለ ሁሉ ነገር ተባረክ። በኢየሱስ ስም አሜን።